السلام عليكم ورحمة الله። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሁሉ ሰላም ነው? አልሐምዱሊላህ እኔ ደህና ነኝ። ዛሬ የማሳያችሁ ከበቀለ ሽንኩርት፣ ከቀይ ሽንኩርት እና ከልጣጩ ምን ያህል ጥቅም እንዳለው፣ ለሰውነታችንም ለጸጉራችንም ፈጣን እድገት፣ ስላሴ እና ጥንካሬ እንዲሁም ሽበት ካለብን ሽበትንም ይከላከላል ማለት ነው። ግንባራችን አካባቢ ለሚረግፍ እንዲሁም ለሚደቅ ጸጉር እሱም ይከላከላል። በጣም ወሳኝ ነው። በውስጡ ቫይታሚን ኤ፣ ቫይታሚን ኢ ይዘት አለው ማለት ነው። ሳትዘናጉ ተጠቀሙት። እኔ ሞክሬው ለእናንተም ይሆናል ያልኩትን ነው ይዤላችሁ የመጣሁት። በጣም ወሳኝ ነው። እንደምታዩት ቪዲዮ ላይ ያው ሽንኩርትን እንዴት አድርገን ማዘጋጀት እንችላለን፣ እንዴት አድርገን ማብቀል እንችላለን በቤታችን ውስጥ በቀላል ዘዴ። ከበቀለ በኋላም ያው ስንጠቀመው በጣም በጣም ጥሩ ጥቅም እንደምናገኝበት ነው የማሳያችሁ። ወደ አሰራሩ አብረን እንሄዳለን። ተከታተሉኝ። እንደምታዩት እየከፋፈልን እናወጣዋለን የበቀለውን ማለት ነው። ሁሉንም ለየብቻ ነው የምናደርገው። ተከታተሉኝ። ልጣጩም ስለሚያስፈልገን መጣል የለብንም። ለብቻ ሳህን ላይ ነው ማስቀመጥ ያለብን። እንደምታዩት ጨርሻለሁ። በመቀጠል ንጹህ ድስት ያስፈልገናል። ድስቱ ምንም አይነት ወጥ የተሰራበት ወይም ጨው ምናምን በርበሬ የነካ መሆን የለበትም። ራሱን የቻለ አንድ ድስት አዘጋጅታችሁ ተጠቀሙ ማለት ነው። ይሄው እንደዚህ እየከፋፈልን ድስቱ ላይ እናደርጋለን ማለት ነው። በመቀጠል አንድ ኩባያ ንጹህ ውሃ ያስፈልገናል። እሳት ላይ እንጥደዋለን። እሳቱን በደንብ መቀነስ ይኖርብናል። የላጥነውን ልጣጩን ሽንኩርት መጨመር አለብን ማለት ነው። አብሮ መብሰል አለበት። እሳቱን በደንብ ቀንሳችሁ መሆን አለበት። እንደምታዩት እየበሰለ ነው። ሲበስል ከለሩ ይቀየራል፣ ቀይ ይሆናል። ቀይ color ያመጣል ማለት ነው። እሳቱን ለ15 ደቂቃ ያህል ቀንሳችሁ በደንብ አብስሉት። እንደምታዩት በቅቶታል፣ አውጥቼዋለሁ። ትንሽ መብረድ ይኖርበታል። እንደምታዩት በዚህ መልኩ እያጠለልኩት ነው። ከለሩም በጣም የሚያምር ቀይ color ሆኗል ማለት ነው። በስሏል።
ያው አስፈላጊነቱ ውሃው ብቻ ስለሆነ ይኸው እንደምታዩት እዚህ ጋር ነው ያስቀመጥኩት። እኔ ሌላ እቃ ስለምገለብጠው እንዲመቸኝ ይሄው መርጫ ቢኖራችሁ ራሱ በጣም ሀሪፍ ነው። እንደዚች አይነት መርጫ ለመቀባት ጸጉራችሁን ይመቻል። ጸጉራችሁን ስትጠቀሙ 10 ደቂቃ ያህል ጸጉራችሁ ላይ አቆይታችሁ ታጠቡት እና እጃችሁ ደግሞ 5 ደቂቃ ቆይታችሁ ብትታጠቡት የተመረጠ ነው ማለት ነው። ይህን ይመስላል። ለሁሉም የሚሆን ነው። ለእጅም፣ ለእግርም፣ ለጸጉርም በጣም ወሳኝ ነው። ተጠቀሙት። ካሁን በኋላ ይህንን ጥቅም ካያችሁት በኋላ እርግጠኛ ነኝ የሽንኩርት ልጣጭ አትጥሉም። ውድ የቻናሌ ቤተሰቦች like ማድረጋችሁን አትርሱ። Bye bye።